በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ በድጋሚ እንደምን አደራችሁ፣ እንደምን ዋላችሁ። እሺ፣ ይሄኛው የቅዱስ ቶማስ የአባታችን አቡነ ሀብተ ማርያምና አቡነ ኢየሱስ ሞዓን ዓመታዊ በዓል ስለሆነ የእነሱን ገድል በንባብ የማሰማበት ክፍል 2 መርሃ ግብራችን ነው። ክፍል 1ን ያው እዚሁ ላይ ታገኙታላችሁ። መጀመሪያ በክፍል 1 ስለ እነ አቡነ አሞጽ በእንዲሁ በዓመታዊ በዓላቸው ታስበው የሚውሉት የቀብጽያው አቡነ አሞጽ መልአከ ሞትን የማያሳይ ታላቅ ቃል ኪዳን ያላቸው አባት ስለ እነሱ እንዲሁም ከተአምረ ማርያም፣ ተአምረ ኢየሱስ እና ስንክሳሩን ያቀረብንበት ክፍል 1 ነው። ይሄኛው ከዛ የቀጠለ ክፍል 2 ነው። ከሐዋርያው ከቅዱስ ቶማስ ገድል ጀምረን የቅዱሳንን ገድል እናያለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ገድለ ቅዱስ ቶማስ። የቶማስም ዲዲሞስ የስብከት ሀገር ህንደኬ ነው። እርሱ ግን በመጀመሪያ ወደ ህንድ ለመሄድ አልፈቀደም ነበረ። ጌታችንም ከሐዋርያው ከቶማስ ጋር ሲነጋገር በዚህ ምክንያት መልስ እየተሰጣጣ ሳለ ሐና ከሚባል ንጉሥ የተላከ አባኔስ የሚባል ነጋዴ ወደ እነርሱ መጣ። ይህም ነጋዴ ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገር ቅዱስ ቶማስን አየው። አባኔስም ንግግሩን ፈጽሞ ወደ ህንድ ለመመለስ ሲነሳ ቶማስ አይቶ ጌታችን ኢየሱስ ክርስቶስን ሲል በመጸጸትና በመቆጨት ፈቃደኝነቱን ገለጸ። ከዚህም በኋላ ከአባኔስ ጋር በመርከብ ተሳፍሮ ወደ ህንድ ጉዞውን ቀጠለ። ህንድም ደረሰ። እንደደረሰም በንጉሱ ቤት ዘፈን ሰማ። የዘፈኑን ምክንያት ሲጠይቁ የሀገሩ ንጉስ ሴት ልጅ ሰርግ ስለተደረገ የዘፈኑ የተለየ ሊሆን እንደቻለ ተነገራቸው። አባኔስና ቶማስም በእንግዳ ቤት ገብተው ጥቂት ካረፉ በኋላ ወደ ሰርጉ እድምተኞች የተቀመጡበትን ቦታ ተመልክቶ በመሃላቸው ተቀመጠ። የተቀመጡት እንግዶችም በበኩላቸው ከሌላ ሀገር የመጣ እንግዳ ስለሆነ ትኩር ብለው ተመለከቱት። የሰርግ ታዳሚዎቹም ማዕድ ስለተሰራላቸው ሲመገቡ፣ ቶማስ ግን ምንም ሳይቀምስ ተቀምጦ ይመለከት ነበር። አብረውትም የተቀመጡት ምግቡን ከሚመገቡ ሰዎች መካከል አንዳንዶቹ ለምን የቀረበልህን ምግብ አትበላም? የማትበላ ከሆነ ደግሞ ለምን ወደዚህ መጣህ? አሉት። እርሱም በበኩሉ ወደዚሁ ለመምጣት የተገደድኩትና ለመብላትም ለመጠጣት አይደለም፣ ንጉሱ ሁሉ እንዲመጣ ስላዘዘ ብቻ የእሱን ትእዛዝ ለማክበር መጣሁ እንጂ አላቸው። የንጉሱ ድግስም ምግብ ተበልቶ ሲያልቅ ዘፋኟ ሴት የዘፈን መሳሪያዋን ይዛ ትዘፍን ጀመር። ዘፋኟም ሴት የዘፈን መሳሪያዋን ይዛ በሕዝቡ መሀል እየተዘዋወረች በመዝፈን ስታስደስታቸው ነበረ። ዘፋኟ ሴትም እየዘፈነች የሰርጉን ቦታ ሁሉ በማዳረስ ቶማስ ካለበት ፊት ሄዳ ቆመች። ዘፋኟም በዘሯ የዕብራውያን ትውልድ የነበራት ናት። ቶማስም በፊቱ መጥታ ስትዘፍን ወደ መሬት ብቻ ይመለከት ነበረ። እንደ ሌሎቹ ለምን በጭብጨባና በዘፈን ዘፋኟን አትመለከትም ብሎ ከተጋባዦቹ አንዱ ቶማስን በጥፊ መታው። ቶማስም እግዚአብሔር ተአምራቱን ያሳይ ብሎ ይጸልይ ጀመረ። ቶማስም ሲጸልይ ብዙ የተለያዩ የእግዚአብሔር ተአምራት በሰርጉ ቦታ ላይ ስለተደረጉ ብዙ የአሕዛብ ወገኖች በእግዚአብሔር አመኑ፣ እግዚአብሔርንም አመሰገኑት። በዕብራይስጥ ቋንቋ ስለዘመረ የሚዘምረው መዝሙር የሚሰማለት አልነበረም። የመዝሙሩም ምንነት የተረዳችው ዘፋኟ ዕብራዊት ሴት ግን እርሷ ብቻ ነበረች መዝሙሩን የሰማችው። መዝሙሩንም ካለመረዳታቸው የተነሳ በቶማስ ላይ የዘበቱበት ነበሩ። ዕብራዊቷም ዘፋኝ ግን በበኩሏ በእነሱ ላይ ዘበተችባቸው። ከወገኖቿ መሆኑን ስላወቀች ቶማስን እጅግ ወደደችው። ከየት እንደመጣም ጠየቀችው። ቶማስንም በጥፊ የመታው ሰው ውሃ ሊቀዳ ወደ ወንዝ ወረደ። ከዚያም እያለ አንበሳ መጥቶ ገደለው። ስጋውንም በየቦታው በታተነው። የሰውየውን የአንበሳ መበላት የተመለከቱት የሰርጉ ታዳሚዎችም በሙሉ እጅግ ደነገጡ። እንዚራ መቺዎቹም ዘፋኟም የዘፈን መሳሪያዋንም ሁሉ ሰብስባ አምጥታ በቶማስ እግር ስር ጣለች። ይህ ሰው በጥፊ ሲመታው በዕብራይስጥ ቋንቋ የመታችኝ እጅ በውሻ ትጎተታለች ሲል ሰምቻለሁ። ስለዚህ አምላክ ነው፣ አለዚያ ደግሞ የአምላክ ሐዋርያ ነው ስትል ለሰዎቹ ተናገረች። እንዲህም አለች፣ የተናገረውን ሁሉ ፈጸመ፣ ከእናንተ መካከል ያመነም አለ። ስለዚህም ባያችሁት የእግዚአብሔር ድንቅ ስራ በኢየሱስ ክርስቶስ ወልደ እግዚአብሔር እመኑ አለች። ንጉሱም በቶማስ የተፈጸሙትን ተአምራተ እግዚአብሔር ሲሰማ ወደ እርሱ ቀርቦ አንዲት ልጅ ብቻ ናት ያለችኝ፣ እርሷንም ለባህቲታ በዛሬው ዕለት ጋብቻዋ እንዲቀደስ ጸልይልኝ አለው። ቶማስም ሙሽሮቹን ቃለ እግዚአብሔርን አስተማራቸው፣ እነርሱም ክርስቲያኖች ሆኑ። ቶማስም ለንጉሱ ብዙ ጥበብ እንደሚያውቅና ከሚያውቃቸውም ጥበቦች ዋናው ግንበኝነት መሆኑን ነገረው። ንጉሱም ቤት እንዲሰራለት ቤት ማሰሪያ ዋጋ ለቶማስ ሰጠው። ቶማስ ግን የተቀበለውን ገንዘብ በሙሉ ለድሆች መጸወተው። ምሕረተ ጸጋና ፈውስ ከእግዚአብሔር በታች ብቻ ይገኛሉ አለና በማግስቱም በማለትም የቶማስ የንጉሱን ገንዘቦች ሁሉ ለድሆች በትኖ ጨረሱት። ለንጉሱም ይህንን ነገሩት። ንጉሱም እጅግ ተቆጥቶ ቶማስን መርቶት ወደ ህንድ የሄደውን ነጋዴ ራሱን ቶማስን ሁለቱን ይዞ አሰራቸው። በዚህም ጊዜ ቅዱስ ቶማስ አብሮት የታሰረውን ሰው በክርስቶስ እንዲያምን ካመነም ከዚህ ዓለም እንደሚድን ነገረው። ንጉሱም ቶማስንና አብሮት የመጣውን ነጋዴ እንዴት አሰቃይቶ ሊገድላቸው እንደሚችል በመዘጋጀት እያለ የንጉሱ ወንድም ታሞ ፈጽሞ ሞተ። ወዲያውም ተነሳ፣ በአካለ ነፍስም ወደ ሰማይ ተወሰደ። ቶማስም በሰማያት ለንጉሱ ያሰራውን ቤተ መላእክት እንዳሳዩትም የተናገረ። ንጉሱም የሞተውን ወንድሙን ለማየት ቢመጣ የተነሳው ሰው ይህንን ነገረው። እርሱም ተደነቀ። ቶማስም ይህንን ሲሰማ በጣም ተደሰተ፣ እግዚአብሔርን አመሰገነ። ለንጉሱና ለወንድሙም ምሕረተ እግዚአብሔርን ለመነላቸው። ንጉሱና ወንድሙም ከቶማስ ትምህርተ ክርስትናን ተማሩ። በፍቅረ እግዚአብሔርም እጅግ የተቃጠሉ ሆኑ። ከእምነታቸውም ጽናት የተነሳ የሚሆኑትን አጡ። ቶማስም ሰላም አላቸው። ነገር ግን ጥምቀትን ስላልተቀበሉ አልተገለጸላቸውም። ከዚህም በኋላ በአብ በወልድ በመንፈስ ቅዱስ ስም ካጠመቃቸው በኋላ ግን በጎልማሳው ተመስሎና ብርሃን ይዞ በመገለጽ ታያቸው። ቶማስም በዚሁ እያለ ብዙ ሕዝብ በተሰበሰቡበት የክርስቲያኖችን ስነ ምግባር ሁሉ አስተማራቸው። ጌታችን ኢየሱስ ክርስቶስ ቶማስን ካለህበት ተነስ፣ ወደ ምስራቅ አቅጣጫ 2 ምዕራፍ ያህል ተጓዝ አለው። ከዚያም ተጓዘ። ከዚያ ብዙዎች ካንተ ዘንድ የእኔን ምስጋና ለመቀበል በጉጉት ተሰብስበው ይጠባበቃሉና አለው። በዚህም ምክንያት በእምነታቸው እንዲጸኑና እንዲጠነክሩ አስተማራቸው። በዚያም ተሰናበታቸው። የቅዱስ ቶማስ ረድኤት በረከቱ ይደርብን ዛሬም ዘወትርም ለዘላለሙ አሜን። ገድለ አቡነ ኢየሱስ ሞዓ። የአባታችን የአቡነ ኢየሱስ ሞዓን የትውልድ ነገር እንናገር ዘንድ እንወዳለን። ከተወለደም በኋላ በጾም በጸሎት እንዳገለገለው መጠን የብርሃን አምላክ ፈቃዱን የፈጸመውን ንጽሕናን ቸርነትን አብዝቶ ያደረገ ሰው ዜናውን በመጠን እንደጠጡት ወይን መልካም ነውና፣ የትውልዱ ነገር ግን እንደዚህ ነው። የትውልዱም ሀገር በሰሜን በጎንደር ክፍለ ሀገር በጎርጎራ ወረዳ ዳህና ገብርኤል በምትባል አጥቢያ ወይንም ቀበሌ ሁለት ምእመናን ባልና ሚስት በውስጧ ይኖራሉ። እነርሱም በእግዚአብሔር ዘንድ ቅዱሳን የሆኑና በዘመድም ዘንድ የከበሩ ናቸው። መሀይምንም ያልነው ይህ ዘክርስቶስ ነው። መሀይምንትንም የተባለች ይህቺ የዘክርስቶስ ሚስት ይህችውም ቅድስት እግዚእ ክብራ ናት። እነርሱም በእግዚአብሔር ዘንድ ጻድቃን የሆኑ ናቸው። በቀንም በሌሊትም በጠዋትም በማታም በቀትርም በሰዓትም ከልዑል እግዚአብሔር ትእዛዝ በታች ሆነው ያገለግሉ ነበረ። በሰማያውያንና በምድራውያን ዘንድ ባለሟልነት ነበራቸው። በክርስትና ሃይማኖትም ፍጹማን ነበሩ። ሁልጊዜም ወደ እግዚአብሔር ገስግሰው ይጸልዩ ነበር። ያማረና የተባረከ ልጅም ይሰጣቸው ዘንድ አምላካቸውን ይለምኑት ነበረ። ደስ የሚያሰኛቸውንና መታሰቢያውንም የሚያደርግ ለእስራኤል አምላክም የሚገዛ ልጅ ይሰጣቸው ዘንድ ዘወትር ለእግዚአብሔር ይሳሉ ነበር። የጻድቃንና የሰማዕታትን የነቢያትን የሐዋርያትን የቅዱሳንንም ሁሉ መታሰቢያ ያደርጉ ነበር። ይልቁንም ለስሙ አጠራር ክብር ይግባውና የጌታችን ኢየሱስ ክርስቶስን በዓል መታሰቢያ ያደርጉ ነበረ። ልጇ ወዳጇ ስምሽን የጠራ መታሰቢያሽን ያደረገ ልቡ እንዳሰበና እንደወደደ ሰጠዋለሁ ያላትን ሰምተው እነዚያ ጻድቃን የእናቱን ንጽሕት ቅድስት ድንግል የሆነች የእመቤታችንን መታሰቢያ ያደርጉ ነበረ። የመዝሙር መጽሐፍ የእግዚአብሔር ጸጋውንና የሆድ ፍሬ ዋጋ ልጅ ነው እንዳለ ልጅም ይሰጣቸው ዘንድ ሁል ጊዜ የእግዚአብሔር ፈቃድ በላያችን ይሁን ይሉ ነበር። ከዚህም በኋላ እግዚአብሔር ጸሎታቸውንና ልመናቸውን ሰምቶ ምጽዋታቸውን ተቀብሎ ገብርኤል የተባለ መልአኩን ወደ እነርሱ ላከ። መልአኩም መጥቶ የኢየሱስ ሞዓን አባት ዘክርስቶስን ጸሎትህ ወደ እግዚአብሔር ደረሰ፣ ልመናህም ወደ ሰማይ ወጣ አለው። እንደዚሁም ሚስቱ እግዚእ ክብራን ለቅሶሽና ጩኸትሽ ደረሰ፣ እግዚአብሔርም ፍላጎትሽን ፈጸመልሽ አላት። ይህንንም ብሎ የእግዚአብሔር መልአክ ወደ ሰማይ አረገ። ከዚህም በኋላ እግዚአብሔር ሶስት ልጆችን ሰጣቸው። የአንዱ ስሙ ኢየሱስ ሞዓ፣ የሁለተኛው ስሙ ገብረ ጽዮን፣ የሶስተኛው ስሙ ስቡህ አምላክ ይባላሉ። እነርሱም በስራቸው ሁሉ መንፈስ ቅዱስ እየረዳቸው በመልካም እድገት አደጉ። አቡነ ኢየሱስ ሞዓም የተጸነሰበት ዕለት ነሐሴ 26 ሰኞ ቀን ሲሆን የተወለደበት ዕለት ደግሞ ግንቦት 26 ረቡዕ ቀን ነው። ዓለም በተፈጠረ በ6706 ዓመተ ዓለም በ1206 ዓመተ ምህረት አጼ ነአኩቶ ለአብ እንደነገሰ አባታችን አቡነ ኢየሱስ ሞዓ በአባቱ ቤት ጥበብን ሁሉ እየተማረና የሐዲስና የብሉይ መጽሐፍትን እያገላበጠ በመልካም ተግባር ሁሉ እየፈጸመ በመልካም እድገት አደገ። የሚሞትበትን ቀንና የዚህን ዓለም ማለፍ ያስብ ነበረ። ቀንና ሌሊትም እያለቀሰ ከዓይኖቹ እንባን ያፈስ ነፍሱንም ይመክራት ነበረ። እንደዚህም ባለ ተግባር በቅድስና በንጽህና ጸንቶ በአባቱ እና በእናቱ ቤት 30 ዓመት ኖረ። ከዕለታትም በአንደኛው ቀን ስሙ ገብርኤል የሚባል የእግዚአብሔር መልአክ ለአባታችን ኢየሱስ ሞዓ በሌሊት ታየው። ሶስት ጊዜም ጠራውና ከአባትህ ቤት ውጣ፣ ሰባተኛ መምህር ወደ ሆነው ወደ አባ ዮሐኒ ዘንድ ወደ ዳሞ ገዳም ሂድ አለው። በዚያም ለእግዚአብሔር ትገዛለህ፣ የተባረከና ደግ አገልጋይም ትሆናለህ አለው። ከዕለታትም አንድ ቀን አባቱና እናቱ ዘመዶቹም ተኝተው ሳለ ኢየሱስ ሞዓ ብቻውን ወጥቶ ሩቅ መንገድ ሄደ። የመላእክት አለቃ ቅዱስ ሚካኤልም ቤተ ክርስቲያን ካለበት ደረሰ። በተቀጠቀጠ መንፈስና ትሕትና ባለው ልብ መላ ሌሊቱን ሁሉ ወደ እግዚአብሔር ሲጸልይና ሲማልድ አደረ። ከዚያም ስሙ ይምጻእ ምሕረት የሚባል አንድ ዲያቆን ነበረ። እርሱም እግዚአብሔርን የሚፈራ ሰው ነው። በዚያም ሀገር ይኖር ነበረ። ሌሊትም ሳለ ስሙ ገብርኤል የሚባል መልአክ ታየው። ሶስት ጊዜም ይምጻእ ምሕረት፣ ይምጻእ ምሕረት፣ ይምጻእ ምሕረት ብሎ ጠራው። እንዲህም ባለው ጊዜ ነቃና ከዚህ በኋላ ዳግመኛ ተኛ። ሁለተኛም ይምጻእ ምሕረት፣ ይምጻእ ምሕረት፣ ይምጻእ ምሕረት ብሎ ሶስት ጊዜ ጠራው። እሱም አንተ ማነህ አለው። ያም ዲያቆን እኔ ገብርኤል ነኝ አለው። ዲያቆኑም የሚያነጋግረኝ እሱ መልአክ ነውን ወይስ ሰው ነው ብሎ አሰበ። ይህንንም በልቡ እንዲህ ሲያስብ ሳለ እንደፊተኛው ይምጻእ ምሕረት ብሎ ሶስት ጊዜ ጠራው። ይምጻእ ምሕረትም እነሆኝ አለ። መልአኩም በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። አሁንም ተነሳና ከአባትህ ቤት ውጣ፣ ብፁዕና ቅዱስ የእግዚአብሔር ሰው የጻድቅ የዘክርስቶስ ልጅ ወደ ሆነው ወደ ኢየሱስ ሞዓ ሂድ። በጽድቅና በክብርም ፍጹም መነኩሴ ትሆን ዘንድ ወደሚሄድበትም ከእርሱ ጋር ሂድ አለው። እርሱም ኢየሱስ ሞዓ ግን በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ወደ አምላኩ ወደ እግዚአብሔር ይጸልይና ይማልድ ነበር። ያም የእግዚአብሔር መልአክ ገብርኤል ይህንን በነገረው ጊዜ ዲያቆኑም ያን ጊዜ ፈጥኖ ተነሳ። ወጥቶም ወደ ሚካኤል ቤተ ክርስቲያን ሄደና ደረሰ። ብፁዕና ቅዱስ የእግዚአብሔር ሰው ኢየሱስ ሞዓም በትሑት ልቦና በየዋህነት መንፈስ ወደ አምላኩ ወደ እግዚአብሔር በዚያ ቆሞ ሲጸልይና ሲማልድ አገኘው። ወደ እርሱም የተላከ የእግዚአብሔር መልአክ ቅዱስ ገብርኤል እንደነገረው በዚያን ጊዜ ተገናኙና እርስ በርሳቸው እጅ ተነሳሱ፣ ሰላምታም ተሰጣጡ። ሁለቱም በቤተ ክርስቲያን ውስጥ የእግዚአብሔርን ቸርነቱን ሲነጋገሩ ረዥም ሰዓት ሌሊቱን ሁሉ እየጸለዩ እየማለዱ አደሩ። በነጋም ጊዜ ወደ ራቀ ሀገር ወጥተው ሄዱና ጻድቅና እግዚአብሔርን የሚፈራ ቅዱስ ብፁዕ የሚሆን አባ ዮሐኒን ወደሚኖርበት ወደ ደብረ ዳሞ ደረሱ። በፊቱም በደረሱ ጊዜ አባ ኢየሱስ ሞዓ መንፈሳዊት በሆነች ሰላምታ እጅ ነሳው። እጅ በነሳውም ጊዜ ቅዱስ አባ ዮሐኒ መረመረው። ልጄ ወደዚህ ለምን መጣህ? አለው። ቅዱሱና የእግዚአብሔር ሰው አባታችን ኢየሱስ ሞዓም ብፁዕ ለሆነ ለአባ ዮሐኒ መለሰለት። እንዲህም አለው፣ መነኩሴ ሆን ዘንድ በደብረ ዳሞ ያሉ መነኮሳት የሚሹትን ሁሉ አገለግል ዘንድ ወደዚህ መጣሁ አለው። አባ ዮሐኒም መልሶ በታላቅ ደስታና ጸሎት በታላቅ ደስታና ድሎት የኖርክ ሲሆን እንደ እኛ መነኩሴ መሆን ትችላለህን? አለው። አባ ኢየሱስ ሞዓም አባ ዮሐኒን በትህትና እግዚአብሔር በሚቀበላት ጸሎትህና በፈቃዱ ቢያስችለኝ መነኩሴ እሆን ዘንድ እወዳለሁ አለው። ያን ጊዜም አባ ዮሐኒ አባ ኢየሱስ ሞዓ ያመጣውን ገንዘብ ሁሉ ለሌሎች መነኮሳት ሰጠ። ይህንን ቅዱስ የእግዚአብሔርን ሰው አባታችንን ኢየሱስ ሞዓን ግን እስከ ፀሐይ ግባት ድረስ ይፈጭ ዘንድ ከወፍጮ ቤት ጨመረው። ከመነኮሳት ወንድሞቹም ጋር የእኩለ ሌሊት ጸሎትንና ጾምን ሰራለት። እንደዚህም ባለ ግብርም እየተጋ ከወንድሞቹ መነኮሳት ጋር ብዙ ዘመን ኖረ። በነጋም ጊዜ ወፍጮ ይፈጭ ዘንድ ወደ ስራው ይሄዳል። ዳግመኛ መምህሩ ዮሐኒ መንገድ በመሄድ ስጋውን ያደክም ዘንድ ወደ ንግድ እንዲሄድ አዘዘው። ያን ጊዜም ወጥቶ ወደ ሩቅ ሀገር ሄደ። አባ ዮሐኒም እንዳዘዘው ይነግድ ዘንድ መንገዱን ሲሄድ ብዙ ሽፍቶች አገኙት። ልብሱንም ስንቁንም ወሰዱበት። በታላቅ ድብደባም ደበደቡት። ሁለተኛም በጦር አንስተው ይወጉትና ይገድሉት ዘንድ ወደዱ። እሱ ግን የእግዚአብሔር ሰው ቅዱስ አባታችን አቡነ ኢየሱስ ሞዐ ግን ከሚወጉት ሰዎች ፊት ራሱን ደፍቶ ስለ ፈጣሪ ክርስቶስ ግደሉኝ፣ እርሱ ስለ እኔ ተሰቅሎ ሞቷልና አላቸው። እነዚያም ሽፍቶች አንገቱን ዝቅ ሲያደርግ ባዩት ጊዜ ወዲያውኑ ተዉትና ትዕግስቱን ፈጽመው አድንቀው ከእርሱ የወሰዱትን ስንቁንና ልብሱን መለሱለት። ከቀሙትም ገንዘብም ምንም ምን አላስቀሩበትም። ከዚያም ተመልሶ በሌላ መንገድ ሄደ። ወደ ሩቅ ሀገርም በደረሰ ጊዜ ብዙ ወራት እየነገደ ኖረ። በእግዚአብሔርም ፈቃድ ከመምህሩ ከአባ ዮሐኒ ዘንድ ተመለሰ። ከደረሰም በኋላ የነገደውን ገንዘብ ለመምህሩ ለአባ ዮሐኒ ሰጠው። ያን ጊዜም መምህሩ አባ ዮሐኒ ዳግመኛ ለሁለተኛ ጊዜ አቡነ ኢየሱስ ሞዐን ስጋውን እንዳያሳርፍ ወደ ንግድ ይሄድ ዘንድ አዘዘው። ብፁዕና ቅዱስ የእግዚአብሔር ሰው ከሆነ ከአባ ዮሐኒ ጋር የነበሩ እነዚያ መነኮሳትም ትንሽ ያርፍ ዘንድ ይህንን ሰው አባ ኢየሱስ ሞዐን ተወው አሉት። አባ ዮሐኒም ለእነዚያ መነኮሳት መንፈስ ቅዱስ በዘማሪው በንጉሡ ዳዊት አፍ በዓለም የደከመ ለዘላለም ይድናል ያለውን አልሰማችሁምን? በዚህ ዓለም ካረፈ በሰማይ ረፍትን አያገኝም አላቸው። አባታችን አቡነ ኢየሱስ ሞዐም ከመምህሩ ከአባ ዮሐኒ አፍ ይህንን በሰማ ጊዜ በብዙ ደስታና በብዙ ትጋት በመልካም ስራም አንተ እንዳልከው ይሁን ሲል መለሰ። ያን ጊዜም እንደ ልማዱ ወጥቶ ወደ ንግድ ሄደ። በመንገድም ሲሄድ ሳለ ፀሐይ ተዘቀዘቀ። ሊገባም ወደ መግቢያው ደረሰ። አካባቢውም ጭልምልም አለ። አባታችን አቡነ ኢየሱስ ሞዐ ግን ፀሐይ በገባች ጊዜ እጅግ ባለጸጋና ጨካኝ ወደሚሆን ወደ አንድ ሰው ሄደ። ያም በዚህ ሀገር ያለው ባለጸጋ ሰው በወንጌል ላይ እንዳለው ባለጸጋ ሰው ነው። ከዚህም በኋላ አባታችን ኢየሱስ ሞዐ ከቤቱ ባለቤት ደጅ ቆሞ ባለጸጋውን ስለ እግዚአብሔር ብለህ በቤትህ አሳድረኝ አለው። ሰውየው ግን አልተቀበለውም፣ ስለ ሰላምም አልተናገረውም፣ ወደ ቤቱም አስገብቶ አላሳደረውም። የእግዚአብሔር ሰው አባታችን ኢየሱስ ሞዐ ግን ከቤቱ ውጪ በብርድ በረሃብና በጥም አደረ። በነጋም ጊዜ አባታችን ኢየሱስ ሞዐ ያንን ባለጸጋ ሰው ድሃና የተናኩ ሰው የምሆን እኔን ለምን በውጭ አሳደርከኝ አለው። በልቦናው ቸርነት የሌለበት ያ ጨካኝ ባለጸጋም እግዚአብሔር ይሰማህ እንደሆነ እስኪ እርገመኝ አለው። የእግዚአብሔር ሰው አባታችን ኢየሱስ ሞዐም መርገምን ወድሃታልና ትምጣብህ፣ በረከትን እምቢ ብልሃታልና ከአንተ ትራቅ። መርገምንም እንደ ልብስ ልበሳት፣ እንደ ውሃም በአንጀትህ እንደ ቅቤም በአጥንቶችህ ገብታ ትስማማ። ዘወትርም እንደ የምትጎናጸፋት ልብስ እንደምትታጠቃት መቀነት ትሁንልህ አለው። ይህንንም ብሎ የእግሩን ትቢያ አራገፈ። እንዲህም ሲል ከቤትህ ደጃፍ የተከተለኝ ትቢያ ይራገፍልሃል። ጌታችን ለደቀ መዛሙርቱ የዚያችን ሀገር ሰዎች ካልተቀበሏችሁ ነገራችሁንም ካልሰሟችሁ የእግራችሁን ትቢያ አራግፉ እንዳላቸው። ከዚህም በኋላ እንዲህ አድርጎ የእግዚአብሔር ሰው አባታችን ኢየሱስ ሞዐ ያን ጊዜ ወደ ንግድ ስራው ሄደ። በዚያም በትዕቢተኛ ባለጸጋ ላይ አንድ ኃይለኛ ገዢ መጣና በጠላትነት ተዋጋው። ከዚህም በኋላ በአባታችን በአባ ኢየሱስ ሞዐ ላይ የስድብን ቃል የተናገረ ያንን ትዕቢተኛ ባለጸጋ በጦር ወጋው። ከዚህም በኋላ ትዕቢተኛው ባለጸጋ ሞተ። ያም ገዢ ቤቱን በእሳት አቃጥሎ ሄደ። የባለጸጋው ሞት በክፉ አሟሟት ተፈጸመ። አባታችን አቡነ ኢየሱስ ሞዐም ከንግድ ስራው ሲመለስ በእሳት የተቃጠለ የዛን የትዕቢተኛ ባለጸጋ ቤት አይቶ የዚያች ሀገር ሰዎችን ያ ባለጸጋ ሰው ወዴት አለ? የትስ ሄደ? ቤቱስ በእሳት እንደተቃጠለና እንደጠፋ ያለሁና ሲል ጠየቃቸው። የዚያችም ሀገር ሰዎች የሚበረታው አንድ ገዢ መጥቶ በታላቅ ውጊያ ተዋጋው፣ አሸነፈውም። በተሳለ ጦርም ወጋውና ክፉ አሟሟት ሞተ። ቤቱም አንተ እንደምታየው በእሳት አቃጠለው። በመንገድህ አጠገብ ያለውን መቃብሩንም ታይ ዘንድ ና አሉት። አባታችን አቡነ ኢየሱስ ሞዐም በዚያች ሀገር ሰዎች ጋር ሄደ። ያን ጊዜም ያን ትዕቢተኛ ባለጸጋ መቃብር አይቶ ስለደረሰበት መከራና ሞትም እጅግ አደነቀ። አምላኩ እግዚአብሔርንም አመሰገነ ለዘላለሙ አሜን። አባታችን አቡነ ኢየሱስ ሞዐም በመንገድ ሳለ በረሃብና በጥም በብርድና በራቁትነት ላቡን በማንጠፍጠፍ በድካም ቀን በፀሐይ ቃጠሎ ሌሊት በብርድ ታላቅ ችግርን ተቸገረ። በእሱ አድሮ ባለ መንፈስ ቅዱስ ኃይል ሰይጣናትን አሸንፎ እስከሚያደክማቸው ድረስ እነዚያ ሰይጣናት ወዴት እንሄዳለን? ወዴትስ እንገባለን? ማረፊያ አጥተናልና ከዚያ ሰው ፊት የሚወጋን የእሳት ጦር ይወጣልና አሉ። ዳግመኛም የዚህ ገድለኛ አባት የስጋ ምኞትን ያሸነፈ ተአምራትን የሚያደርግ ክቡር ኢየሱስ ሞዐ ፊቱ እንደ ፀሐይ ያበራል። በስራውም ሁሉ እንደ እግዚአብሔር በትዕግስቱ፣ እንደ ኢዮብ በቸርነቱ፣ እንደ አብርሃም የሆነ በስራው ሁሉ የሚመስለው የለም እያሉ ይህንን ነገር ሰይጣናት ሁሉ ይናገሩታል። በዚህ ስራና ገድል ወደ ንግድ በመሄድ ለመምህሩ በመላላክ 7 ዓመት ኖረ። እግዚአብሔርም በመልእክቱና በታላቅ ድካሙ ደስ ተሰኘ። ወንድሞቻችን ሆይ ዳግመኛ እንነግራችኋለን፣ እንደ እኛ ጨውና ጠጅ የሚቀምስ አይምሰላችሁ። ኢየሱስ ሞዓ አብይ ጾምን በሚጾምበት ጊዜ በሁለቱ ሰንበቶች ካልሆነ በስተቀር እህልን አይቀምስም። በሁለቱ ሰንበቶችም ቢሆን እንደ እኛ እህልን የሚቀምስ አይምሰላችሁ። በትህርምት እየጾመ ሰንበትን ለማክበር አፈር በመቅመስ ቀንና ሌሊት በመትጋት በጸሎት በሰጊድ በብዙ ትህርምት ይጾማል እንጂ። እንዲህ ባለ መልካም ስራና ገድል 7 ዓመት ኖረ። ይህም ድካም የእግዚአብሔርን ፈቃድ በማያደርጉ በሌሎች ነው እንጂ በእርሱ ዘንድ ከባድ አይደለም። ነገር ግን ከእርሱ በፊት የነበሩ ቅዱሳን ድካማቸውን ገድላቸውን ያስባልና በስራው ሁሉ ሊመልስላቸው ይወዳል። እግዚአብሔርም በድካሙና በመልእክቱ በተጓዘባቸው መልካም ስራዎች ሁሉ ደስ ተሰኘ። በረከቱ የመልካም ጉዞው ድካም፣ አማላጅነቱ የረድኤቱ ኃይል፣ የድካሙ ገድል በልጆቹ ሁሉ ላይና ይህንን መጽሐፍ በጻፈው ባጻፈው ባነበበው በሁሉ ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን። በጸሎቱ እግዚአብሔር ሀገራችንን ይቅር ይበላት ዛሬም ዘወትርም ለዘላለሙ አሜን። ገድለ አቡነ ሀብተ ማርያም። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን የአቡነ ሀብተ ማርያምን ገድል መጽሐፍ በእግዚአብሔር ቸርነት እንጀምራለን። በሚታይ በማይታይ በእግዚአብሔር ስም አዳምን ለማዳን በተሰዋ በእግዚአብሔር ወልድ ስም ስራን ለመፈጸም በሚያጸና በእግዚአብሔር መንፈስ ቅዱስ ስም አሸናፊ በሚሆን በአንድ አምላክ ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ የፀሐይን የጨረቃን የከዋክብትን መንገድ በቃሉ የወሰነ የኢዮቤልዩን የጥንተ ዮንን መመላለሻ ሰባት ያደረገ ከዕለታት ኬክሮስ ጋር የንጹሑን ጸሎት የሚሰማ የተጨነቀውን ፈጥኖ የሚረዳ አንድነቱን ሶስትነቱን ዘንግቶ የካደ ሰውን የሚያቃጥል እሳት ወዳለበት ወደ ገሃነም ይውረድ ለዘላለሙ በእውነት አሜን። ትሩፋቱ የበዛ ቸር ደግ እውነተኛ ክቡር የሆነ የአባታችን የአቡነ ሀብተ ማርያም ገድል መጽሐፍ ማንበብ እንጀምራለን። የአብ የወልድ የመንፈስ ቅዱስ ስጦታ የሚሆን ፀሐይ የሚባል ዜና ገድሉ አናስርት ካልደረሱበት የደረሰ ሰው ሲሆን ሰማያዊ ስራን የሚሰራ መልአክ ሲሆን በምድር የሚገለጽ አባታችን ሀብተ ማርያም ምድራዊ ሰው ሲሆን ሰማያዊ መልአክ ነው። እውቀትን አንቺ እህቴ ነሽ አላት። ምስጢርንም ሀገር አደረጋት። ደምግባቱ አስቀድመው ከሚወጡ ከዋክብት ቀድሞ የሚወጣ የአጥቢያ ኮከብን የሚመስል እንደ ምንኤል ኮከብ ነው። ከመጋቢት 26 እስከ ሰኔ 25 13ቱ ሰንበታት እስኪፈጸሙ ድረስ መዓልቱና ሌሊቱን የሚመግብ መጋቤ መሬት የሆነ ምልኤልን የሚመስል በፊቱ በፊቱ ፀሐይ ጽድቅ ኢየሱስ ክርስቶስ የሚያበራለት እርሱ ዓለም ከመፈጠሩ አስቀድሞ በጨለማውና በአውሎ ሞገድ ውስጥ ሲያበራ የነበረ ብርሃነ መለኮት ነው። አሁንም የልቦናችንን በር የሚሸፍንና የሚይዘውን የድንቁርና ያላዋቂነት ሽፋን ያርቅልን፣ ያስወግድልን። አምስቱን ክፉ ሕሊናት በበጎ ሕሊናት ይሰብስብልን። ከአባታችን ከአቡነ ሀብተ ማርያም ትሩፋት ጥቂት እንናገር ዘንድ የአንደበታችንን አልጫነት በመለኮቱ ጨው ያጣፍጥልን። ዛሬ በክቡር በአቡነ ሀብተ ማርያም በዓል የተሰበሰባችሁ አባቶቼ ወንድሞቼ ሆይ እጅግ በጣም ያስደስታልና ታሪኩን ከልባችሁ ስሙ። የዚህ ቅዱስ አባታችን የትውልድ ሀገሩ የራውኢ የምትባል ምስራቃዊት ሀገር ውስጥ ነው። የኢትዮጵያ ንጉሥ እስክንድር በነገሰ በ1486 ዓመተ ምህረት ፍሬ ብሩክ የሚባል አንድ ሰው በዚያች ሀገር ውስጥ ነበረ። ይኸውም ከከበሩ ሰዎች ተለይቶ ብዙ ገንዘብ ያለው ባለጸጋ ነበረ። በሕጋዊ ጋብቻም ስሟ ዮስቴና የምትባል ሴት አገባ። ይህችውም ሴት በደግ ስራ ሁሉ የተሸለመች ያጌጠች ነበረች። ብዙ ደግነቷና ትሩፋቷን ኋላ እንነግራችኋለን። ነገር ግን አስቀድመን በዚህ ዓለም ከሕጋዊ ባሏ ጋራ በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህትንና ትህትናን ገንዘብ አድርጋ በትዕግስት በበጎ ስነ ምግባር ሁሉ ጸንታ እንደኖረች እንነግራችኋለን። እንዲህ ባለ ስራም ሳለች መንፈሳዊ ሀሳብ እንዲህ ሲል ተነሳባት። ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል ሀሳብ መጣባት። ዛሬ የሚያልፍ የሚጠፋ ነውና ጌትነቱ የሚመሰገንበት ለዘላለም የሚኖር የማያልፍ ሌላ ዓለም ይገለጣል። ጌታችን ኢየሱስ ክርስቶስ በወንጌል ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል? ምን ይረባዋል? እንዳለ ማቴዎስ 16:26፣ ማርቆስ 10:36።
ለአንቺ ግን በሰማይ ጸንቶ መኖርና ሁለንተናዋ ሀገር መያዝ ይሻላል የሚል ሀሳብ መጣባት። ይህንንም ካሰበች በኋላ ፈጥና ተነስታ በሌሊት ከቤቷ ወጥታ በሀገሯ አንጻር ትይዩ ወደሆነችው በረሃ ሄደች። በውስጡም ከሰው ወገን የማይኖርበት ቦታ መካከሉ ምድረ በዳ ወደ ሆነው በረሃ ደረሰች። ከጅቦችና ከነብሮች፣ ከአሳሞች፣ ከጦጣዎች፣ ከዝንጀሮዎች በስተቀር ምንም ምን የማይኖርበት በረሃ ነበረ። በዚያም ቦታ ደጃፏ ያልተዘጋች ትንሽ ዋሻ አገኘች። ምንም ምን ሳትናገር ከዋሻው ውስጥ ገባች። በዋሻውም ውስጥ ቆሞ በትጋት መዝሙረ ዳዊትን በአንክሮ በተደሞ የሚደግም ክቡር ባህታዊን አየች። ባህታዊውንም ባየች ጊዜ ደነገጠች። እርሱም ሴትን ባያት ጊዜ ፍርሃት መንቀጥቀጥ በላዩ ላይ ወረደበት። በመስቀል ምልክትም ፊቱን አማተበ። ይህም ቅዱስ ባህታዊ ፊቱን ባማተበና በስመ እግዚአብሔርንም በጠራ ጊዜ እሷ እንዳልሸሸች ስላየ ይህች ሴት ክርስቲያን መሆኗን አወቀ። በመጀመሪያ ስትገባ የጋኔን ምትሃት መስላው ነበረና ሰው መሆኗንም ባወቀና በተረዳ ጊዜ ተቆጣት። አንቺ ዘማዊት ሴት ሆይ ምንኩስናዬን ልታፈርሺ ከወዴት መጣሽ? አላት። ወይንስ ደግሞ ሰይጣን በልብሽ ገብቷልን? ጌታዬ ኢየሱስ ክርስቶስ እኔስ ይኸው ጌታዬ እኔስ እርሷም ጌታዬ ሆይ እኔስ የሕያው እግዚአብሔር የባህሪ ልጅ ከቅድስት ድንግል ማርያም የተወለደው የኢየሱስ ክርስቶስ አገልጋይ ነኝ እንጂ አንተ እንደምትለኝ ዘማዊት ሴት አይደለሁም አለችው። ነገር ግን ቤቴን፣ ንብረቴን፣ ያለኝን ሁሉ ትቼ መጥቻለሁ። በዚህ ዓለም ውስጥ ያለውን ሁሉ ንቄ መንን ዘንድ እወዳለሁና ስለዚህ ወደ ምድረ በዳ መጣሁ አለችው። በዚህ ገዳምም ወይንም በበረሃ ሰው እንዳለ አላወቅኩም ነበረ፣ ሰውን የሚበሉ አራዊት ብቻ የሚኖሩበት ይመስለኝ ነበር እንጂ አለችው። ይህም ባህታዊ በትህትናና በፈሪሃ እግዚአብሔር ይህንን የሚያስደንቅ ቃል መልካም መልስ በመለሰችለት ጊዜ አንድ ሰዓት ያህል ካሰበ በኋላ ጸሎት አድርጎ በፍቅር አንድነት ወደ ቤትሽ ተመለሺ ብሎ በሰላም ተናገራት። ወደዚህ ቦታ ዳግመኛ አልመጣም እንጂ ካንተ ዘንድ ተለይቼ እሄዳለሁ። ነገር ግን ወደ ቤቴ ተመልሼ አልሄድም፣ ከገዳማት በአንድ ቦታ መንኩሼ መኖር እወዳለሁ እንጂ አለችው። ጌታ በወንጌል እርፍን በእጁ ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም አልመለስም አለችው። ያም ባህታዊ ምንኩስና የለሽም፣ አልታዘዘልሽም፣ ነገር ግን በሰላም ወደ ቤትሽ ወደ ሕጋዊ ባልሽ ተመለሺ፣ የተፈቀደልሽንስ እነግርሻለሁ አላት። ከሕጋዊ ባለቤትሽ ወንድ ልጅን ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ይሆናል። የገድሉና የትሩፋቱ ዜና እስከ ዓለም ዳርቻ ይደርሳል። በሕይወተ ሥጋ ሳለ በፈጣሪው በእግዚአብሔር ፈቃድ የብዙዎቹን ሰዎች ነፍሳት ከሲኦል ያወጣል። እንደ መላእክትም ክንፈ ጸጋ ተሰጥቶታል። በሰው አካል በስጋ ሆኖ ሳለ በተመስጦ ወደ ሰማይ ወጥቶ የሥላሴን የአንድነት የሦስትነት ምስጢር ያያል። ይህንንና ይህንን የመሳሰለውን ሁሉ ነገራት። ቅድስት ዮስቴናም ከዚህ አረጋዊ ባህታዊ ይህንን እጹብ ድንቅ የሆነ ነገር በሰማች ጊዜ አደነቀች። የፈጣሪ ፈቃድ ከሆነ ወደ ቤት እመለሳለሁ አለች። ይህንንም ብላ ተመልሳ ወደ ሀገሯ ወደ ቤቷ ገባች። ቤተሰቦቿ መውጣቷንና መግባቷን ምንም አላወቁባትም። ጥቂት ወራትም ከቆየች በኋላ መልአኩ እንደ በረዶ ነጭ እንደ ጽጌረዳም ብሩህ ቀይ የሆነ መልከ መልካም ልጅ ወለደች። ሁለንተናውም ጨረቃ የጉለቱ ምልአት 17 ሌሊት ሆኖ በብሩህ ብርሃን በምልአት በሚያድርበት ጊዜ እንደሚያበራው መልካም ብርሃን ገጹ ብሩህ የሆነ ልጅ ወለደች። ይህም ሕፃን በግንቦት ወር በ26 ቀን በተወለደ ጊዜ በእናቱና በአባቱ ቤት ታላቅ ደስታ ሆነ። ሜሉን ገልቹን አርደው ዘመዶቻቸውን፣ ጎረቤቶቻቸውን፣ አማቾቻቸውን፣ ምራቶቻቸውን ጠርተው ለበዓሉ እንደሚገባ መብሉን መጠጡን ሰጥተው በሚገባ አጠገቧቸው። ከጠገቡ በኋላ ሁሉም በአንድነት በቡራኬ በምርቃት አመሰገኑ። እናት አባቱም ይህንን ቅዱስ ልጃችሁ በሰማያዊና በምድራውያን በረከት የተባረከ የተቀደሰ ይሁን፣ እናንተም በእርሱ በረከት የተባረካችሁ ሁኑ አሏቸው። ይህንንም ካሏቸው በኋላ ወደ የቤታቸው ተመለሱ። ይህም ቅዱስ ሕፃን 40 ቀን በመላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ አጠመቀው። ካጠመቀውም በኋላ ለነፍሱ ዋስ ለክርስትና አባቱ አሳልፎ ሰጠው። ስሙንም ሀብተ ማርያም ብሎ ሰየመው። ከዚህም በኋላ እናት አባቱም ክቡር የሚሆን የክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብለው ከልጃቸው ከሀብተ ማርያም ጋር ወደ ቤታቸው ተመለሱ። ይህም ቅዱስ ሕፃን እግዚአብሔርን በመፍራት አደገ። ከዕለታትም በአንደኛው ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ ቅዱስ አቡነ ሀብተ ማርያምም በልቡ ይህቺ ጸሎት በጣም ጥሩ መልካም ጸሎት ናት አለ። እኔስ ይህችን ጸሎት መርጫታለሁ። በዚህች ጸሎት ዓለም ከአሳች ሕሊና በሚመጣውም ዓለም ከገሃነመ እሳት እንድንድንባት አውቃለሁ አለ። መልካም የመረጠ መልካም ዕድልን ያገኛል፣ ክፉ ላላደረገም ክፉ አያገኘውምና አለ። ይህንንም ብሎ ጸሎትን አዘወተረ። ያየውና የሰማውም እስኪያደንቅ ድረስ እግዚኦ መሐረነ ክርስቶስ የሚለውን ጸሎት በቀንም በሌሊትም በትጋት አዘውትሮ ይጸልይ ጀመረ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ስጋውን በስግደት እያደከመ መንፈሱን ያስደስት ነበረ። እናትና አባቱም በተኙ ጊዜ ለጸሎት ተነስቶ በዚህ ጸሎት ጌታውን ያመሰግን ነበር። ስግደትንም እንደ ፈጣን ፈረስ ሩጫ ብዙ እስኪያልበው ድረስ ይሰግድ ነበር። እናትና አባቱም ከእንቅልፋቸው በሚነሱበት ጊዜ ግን ሮጦ ወደ መኝታው ሄዶ ይተኛ ነበር። የሚሰራውን የጽድቅ ስራ እንዳያውቅበት ሲጸልይም እንዳያዩት ጌታ በወንጌል እንደተናገረ። ከጥቂት ቀንም በኋላ አባታችን አቡነ ሀብተ ማርያም የበግ ጠባቂ ያደረገው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምእመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ያ ቀን እስከሚደርስ ድረስ ፈጣሪያችን ሀብተ ማርያምን ይጠብቀው ነበር። ከዕለታትም በአንድ ቀን በጎቹን ሲጠብቅ ብዙ የሚሆኑ የበጎች እረኞች እሸት ተሸክመውና መጥተው ና እሸት እንብላ አሉት። አባታችን አቡነ ሀብተ ማርያም ግን እኔስ አልበላም አላቸው። እነርሱም እኛ ብላ ስንልህ ስለምን አትበላም አሉት። አባታችን ሀብተ ማርያምም ይህንን እሸት ከየት እንዳመጣችሁት ምንም እንደሆነ ስለማላውቅ ነው አላቸው። እረኞቹም በአባታችን ላይ በቁጣ ዓይን አዩት፣ ብዙም ተቀጣጠቡበት። መጽሐፍ ኃጥእ ሰው እግዚአብሔርን የሚፈራውን ይንቀዋል፣ ያቃልለዋል ብሎ እንደተናገረ። ከዚህም በኋላ በፊቱ ተቀምጠው ያንን ሰርቀው ያመጡትን እሸት ይበሉ ጀመረ። እሸቱንም በልተው ከፈጸሙ በኋላ አባታችን ቅዱስ ሀብተ ማርያም እነዚያን በግ ጠባቂዎችን የማንችለው ጽኑ ዝናብ መጥቷልና ወደ የቤታችን እንግባ፣ ከዚህ የምንጠጋበት ቤት ወይንም ዋሻ የለምና አላቸው። እረኞቹም ቅዱስ አባታችንን ለአንተሳ እኛ የማናየውን የሚያይ ሌላ ልዩ ዓይን አለህን? በሰማይ ምንም ደመና የለም፣ ነፋስም ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አይነፍስምና ሀገሩም ብራ ሆኖ ይታያል። አንተ ግን ዝናብ ይመጣል ትለናለህ፣ ደመና ወዴት አለ አሉት። ቅዱስ አባታችን ሀብተ ማርያምም እኔ የማውቀውን እናንተ አታውቁም፣ ነገር ግን ወደ ቤታችሁ ተመልሳችሁ በጊዜ ግቡ አላቸው። ጥበብ አምላካዊ ልቡን በጸጋ መንፈስ ቅዱስ አብርቶለታልና በፊት በልበ አምላክ በክቡር ዳዊት እንደተናገረው ቃል በሚፈሩት ልብ የሚያበራላቸው አምላክ ገልጾለታልና ከእነርሱም ጋር ሁል ጊዜ ይኖራል። ከሰይጣን ወጥመድም ከክፉ መንገድም እንዲድኑ ያደርጋቸዋል። እነዚህም እረኞች አንተ ራስህ ተመልሰህ ወደ ቤትህ ግባ፣ እኛ ግን ፀሐይ ገና ቀትር እያለ ተመልሰን ወደ ቤታችን አንገባም አሉት። ይህንንም ባሉት ጊዜ በፍጥነት እየሮጠ በጎቹንም እያስሮጠ ወደ ቤቱ ገባ። ወደ ቤቱም ከገባ በኋላ ጽኑ ዝናብ መጣ፣ ነፋሳትም ነፈሱ፣ መብረቆችም አንጎዳጎዱ፣ ብልጭልጭታና ወገግታም በዛ፣ ደመናትም ተነዋወጡ። ይህም ሁሉ በላያቸው ላይ እየተፈጸመ ሳለ በግ ጠባቂዎቹ አልሸሹም ነበረ። እግዚአብሔር የእብደትን አዚም በላያቸው ላይ ጥሎባቸው ነበረ እና ክፋታቸውንም አስቦባቸዋልና በላያቸው ላይ የጥፋት ውሃ አወረደባቸው። ሁላቸውም ይህ የጥፋት ውሃ እስኪፈጸምባቸው ድረስ አልተነቃነቁም፣ ሁሉም አለቁ። በዚያችም ሌሊት ቃል ከሰማይ ሶስት ጊዜ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም ሲል ጠራው። ይህም ሕፃን በአባቱ አጠገብ ተኝቶ ነበርና አባቱ የጠራው መስሎት አባቴ ሆይ አለው ሲል መለሰ። ከዚያም በፊት ቃል ከሰማይ ጠርቶት አያውቅም ነበረና ይህንንም ሕፃን ማለት ቀድሞ በኤሊ ሊቀ ካህናት እንደተፈጸመ ሆኖበት ነው። የዚያን ጊዜ ስሙ ሳሙኤል የሚባል እግዚአብሔር ከእናቱ ማኅፀን ጀምሮ የመረጠው የብፅዓት ልጅ ነበረ። ይህም ብላቴና ከታቦተ ጽዮን አጠገብ በቤተ መቅደስ ተኝቶ ሳለ እግዚአብሔር ሳሙኤል ሳሙኤል ብሎ በደብተራ ኦሪት ጠራው። ሊቀ ካህናት ኤሊም የጠራው መስሎት ተኝቶ ሳለ ሄዶ ጠርተኸኝ መጣሁ አለው። ኤሊም ልጄ ሆይ አልጠራሁህም፣ ሄደህ ከመኝታህ ተኛ አለው። ሄዶም ተኝቶ ሳለ እግዚአብሔር ዳግመኛ ሳሙኤልን መላልሶ ሁለት ጊዜ ጠራው። ሊቀ ካህናት ኤሊም የጠራው መስሎት ተነስቶ ሄዶ እነሆኝ ስለጠራኸኝ ወደ አንተ መጣሁ አለው። ሊቀ ካህናቱ ኤሊም አልጠራሁህም፣ ተመልሰህ ተኛ አለው። ሳሙኤልም ከዚህ ቀድሞ ቃለ እግዚአብሔር እንደጠራው አላወቀም ነበረ፣ ቃለ እግዚአብሔር አልተገለጸለትም ነበርና። ሶስተኛም እግዚአብሔር ሳሙኤልን ሳሙኤል ሳሙኤል ብሎ ሶስተኛ ጊዜ ጠራው። ሳሙኤልም ተነስቶ ሄዶ ስለ ጠራኸኝ እነሆ መጣሁ አለው። ኤሊም ይህንን ብላቴና እግዚአብሔር እንደጠራው አሰበ።
ኤሊም ሳሙኤልን እንዲህ አለው፣ እንግዲህ ቢጠራህ ተነስተህ ታጥቀህ ጌታዬ ባሪያህ ይሰማል ተናገር በለው አለው። ሳሙኤልም እሺ ብሎ ከመኝታው ሄዶ ተኛ። እግዚአብሔርም እንደ ቀድሞ ከፊቱ ቆሞ ሳሙኤል ብሎ ጠራው። ሳሙኤልም ተነስቶ ታጥቆ እጅ ነስቶ በል ጌታዬ ተናገር ባሪያህ ይሰማል አለው። እግዚአብሔርም ለሳሙኤል እነሆ ቃሌን በኤሊ ላይና በቤተ እስራኤል ላይ እንደተናገርኩ እፈጽማለሁ። የሰማው ሁሉ ሁለቱን እጆቹን ይዞ እንዲያደንቅ አደርጋለሁ አለው። የኤሊና የልጆቹን በአፍኒንና በፊናስ ኃጢአት ኃያላን እስራኤልን በኤሎፍላውያን እጅ ድል እንደሚመቱ፣ አፍኒንና ፊናስም በጦርነቱ እንደሚሞቱ፣ ታቦተ ጽዮንንም እንደምትማረክ ነገረው። የኤሊና የልጆቹም ኃጢአት በዕጣንም በመስዋዕትም ቢሆን እስከ ዘላለም እንደማይሰረይ ነገረው። ይህንንና ከዚህም የበዛ ብዙ ነገርን ነገረው። እንደዚህም ሁሉ እግዚአብሔር ይህንን ሕፃን አቡነ ሀብተ ማርያምን ሶስት ጊዜ ሀብተ ማርያም ሀብተ ማርያም ሲል ጠራው። ሕፃኑ ሀብተ ማርያምም ተነስቶ ታጥቆ እጅ ነስቶ እንደ ሳሙኤል ጌታዬ ሆይ ባሪያህ ይሰማል በል ተናገር አለው። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ ሀብተ ማርያም ከአሁን ጀምሮ ግን በግ ጠባቂዎች ከእርሻቸው ያልሆነውን ከሌላ እርሻ የሆነውን እሸት አምጥተው ብላ ቢሉህ አልበላም በላቸው። እናንተ ግን ብትወዱ ሄዳችሁ ብሉ፣ ኋላ ግን ገሃነም ገብታችሁ በእሳት ትቃጠላላችሁ በላቸው አለው። አንተ ግን ለሚሰሙህ ለመረጥኳቸው ቃሌን ትነግር ዘንድ ከእኔም ጋራ በሚስጥር በባለሟልነት ትነጋገር ዘንድ መርጬሃለሁ አለው። አባታችን አቡነ ሀብተ ማርያምም ለቃልህ እታዘዝ ዘንድ እሺ ብያለሁ አለ። የጠራውም ቃል ስሜን በኋላ እነግርሃለሁ፣ ነገር ግን የምልህ ቃል እና ትእዛዝ ይዘን ጠብቅ አለው። ከዚህም በኋላ ዳግመኛ በጎቹን እየጠበቀ ሳለ ብዙ የበጎች እረኞች አብረውት ሳሉ አንድ በግ ጠባቂ መጥቶ የአባታችን የአቡነ ሀብተ ማርያምን በትር በጉልበቱ ነጥቆት ሄደ። አባታችን አቡነ ሀብተ ማርያምም ተከትሎ ያንን በግ ጠባቂ በትሬን ለምን ትቀማኛለህ አለው። ያን በግ ጠባቂ በጉልበቴ ነጥቄሃለሁ አለው። አባታችን አቡነ ሀብተ ማርያምም በጎቼን የምጠብቅበትን በትሬን እንዳትወስድብኝ በሕያው እግዚአብሔር እለምንሃለሁ እንጂ እቋቋምህ ዘንድ ኃይል የለኝም አለው። ያን በግ ጠባቂ በትዕቢት ቃል እምቢ አልኩህ አለው። አባታችንም መልሶ በአምላኬ ስም ዳግመኛ እለምንሃለሁ፣ ከእንግዲህ ወዲህ አምልህ ዘንድ አልደግምም። ነገር ግን በአንተ ላይ የሚደረገውን ኃይልና ተአምር አንተም ታያለህ ብሎ ዝም አለ። ያን በግ ጠባቂ በህዋው በተሰቀለ ጊዜ የእግዚአብሔር አገልጋይ ሀብተ ማርያም ሆይ ማረኝ እያለ ይጮህ ጀመረ። በዚያም ዕለት ላዩ ታች፣ ታቹ ላይ፣ ቀኙ ግራ፣ ግራው ቀኝ ሆኖ በአየር ላይ ተሰቅሎ ዋለ። ስመ እግዚአብሔርንና የጻድቁ የአባታችን የአቡነ ሀብተ ማርያምን ክብር ንቆ አቃሏልና። በዚያም የነበሩ በግ ጠባቂዎችም ይህንን ድንቅ ተአምር አይተው በጣም አደነቁ። አባታችን አቡነ ሀብተ ማርያምን ይህንን ፈጣሪውን የረሳ ሰነፍ ሰው ማረልን፣ እግዚአብሔር ለአንተ ያደረገውን ታላቅ የማዳን የበቀል ተአምር አይተናልና አሉት። አሁንም አምላክን ስለወለደች ንዕድ ክብርት ስለምትሆን ስለ እመቤታችን ብለህ ማረልን አሉት። ቅዱስ አባታችንም የሰቀልኩት እኔ ነኝን? ነገር ግን በእግዚአብሔር ስም አምሃልኩት እንጂ የኃይሉንም ጽናት ያሳየው ዘንድ የሰቀለው እግዚአብሔር ነውና እርሱ ሁሉን ቻይ የሆነ ይቅር ባይ እግዚአብሔር እርሱ ከተሰቀለበት ያውርደው አላቸው። አባታችንም ይህንን ቃል በተናገረ ጊዜ በግ ጠባቂው ከተሰቀለበት ወርዶ በእግሩ ቆመ። በግ ጠባቂዎችም ወደ ሀገራቸው ተመልሰው ለዘመዶቻቸው ለወገኖቻቸው ያዩትን ተአምር ከመጀመሪያው እስከ መጨረሻው ተናገሩ። ይህንንም ተአምር የሀገሩ ሰዎች ሁሉ ሰምተው አደነቁ። ይህም ታላቅ ጻድቅ ልጅ በፊትም ቢሆን እግዚኦ መሐረነ ክርስቶስ እያለ ሲጸልይና እንደ ፈጣን ፈረስ ኮቴ ፍጥነት ሲሰግድ ፊቱንም በድንጋይ ጥፊ እየመታ የክርስቶስን ሕማማት አስቦ ሲጋደል አይተነዋል። አሁንም እንዲህ አይነቱ ጻድቅ ልጅ ጠላቱን በነፋስ ሰቅሎ ይቀጣ ዘንድ ይገባዋል አሉ። ይህንም ተአምር የተደረገው አባቱና እናቱ የተመረጠ ጻድቅ የሆነ ልጃቸው በበጎች ማሰማሪያ ያደረገውን ተአምር በሰሙ ጊዜ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም ልጃችንን ለመረጠውና ለወደደው ብለው አመሰገኑ። ከዚያችም ዕለት ጀምሮ ግን በግ ጠባቂነቱን አስትተውት ይማር ዘንድ ለመምህር ሰጡት። አባታችን አቡነ ሀብተ ማርያምም የቤተ ክርስቲያንን መጽሐፍት ከነ ስርዓታቸው በሚገባ ተማረ። ረድኤት በረከታቸው፣ የጸሎታቸው አማላጅነታቸው በሁላችን በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር። በጸሎታቸው ሀገራችን ይጠብቁልን፣ ዛሬም ዘውትርም ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ እንደሰማችሁት እንግዲህ አባታችን የአቡነ ሀብተ ማርያም በዓለ ልደታቸውን የሚመለከት ያቀረብኩላችሁ ሙሉ ገድላቸውን እንግዲህ ገዝታችሁ አስቀምጡት፣ ቤታችሁ አንብቡት። በዓለ ዕረፍታቸው ሲሆን መልካቸውን ድገሙ።
ያው በረከታቸውን ለመሳተፍ ያህል ነው ይሄን ያህል በንባብ ያሰማኋችሁ። እጅግ እንደ ማር ነው የሚጣፍጠው በእውነት ከጀመራችሁት አታቋርጡትም። እኔ ክብረ በዓላቸው ላይ ሙሉን ነው የምደግመው ለበዓለ ዕረፍታቸው አሁን ነሐሴም ላይ እዛውና ገድላቸው እጅግ አስደናቂ ነው በእውነት። አሁን ገድላቸውን የሰማናቸው ነገሮች እያንዳንዳቸው እየተመዘዙ ቢወጡ ብዙ ማስተማሪያ ይሆናሉ። እግዚአብሔር ከቅዱሳኑን ከእናታቸው ማህፀን ጀምሮ ቀድሶ መርጦ እንደሚያወጣቸው፣ ከክፉ ሰሪዎች ጋር ደግሞ በክፋታቸው አለመተባበርን፣ የእናታቸውን የቅድስት ዮስቴናን ዓለምን ንቃ መመነኗን፣ እኛ በዚያም ደግሞ ያንን ደገኛ ባህታዊ ስታገኝ ትንቢት እንደነገሯት ስለ አባታችን አቡነ ሀብተ ማርያም፣ አባታችን አቡነ ሀብተ ማርያም ከተወለዱ በኋላ ገና ሕፃን ሳሉ እንግዲህ እግዚኦ መሐረነ ክርስቶስ የምትለዋን ጸሎት ይቺ በምድር በረከት የምታስገኝ በሰማይም ነፍስን የምታድን ጸሎት ናት እያሉ እናት አባታቸው ተኝተው ሳለ ሌሊት ተነስተው ይጸልዩ ነበር ይችን ጸሎት ይላል እና ይሰግዱ ነበረ። እንግዲህ ገና ሕፃን ሳሉ ነው ወላጆቻቸው ያንን የተጋድሏቸውን ሕይወት እንዳያውቁባቸው ማለት ነው። ወላጆቻቸው በተኙበት እሳቸው ሌሊት ተነስተው ይሰግዱ ይጸልዩ ነበር ይችን እግዚኦ መሐረነ ክርስቶስ የምትለዋን ጸሎት። እና እንግዲህ መንፈሳዊ ስራችንን ሰዎች እንዲያውቁት ማድረግ እንደሌለብን ከዚሁ ልንማር ይገባል። እንደው ለንፋስ አጋልጠን አንስጠው የምንሰጠውን መንፈሳዊ አገልግሎት በድብቅ ነው መስራት እንዳለብን ከዚህ እንረዳለን። እኛና እግዚአብሔር ብቻ በምንገናኝበት መንገድ የጽድቅ ስራዎችን መስራት እንዳለብን እንግዲህ ገና ሕፃን ሳሉ ነው ተነስተው በድብቅ ተጋድሏቸውን ሲያደርጉ የነበረውና ከዛ በኋላ እረኛ አባታቸው በግ እረኛ ያደረጋቸው። በነገራችን ላይ እንደው ብዙዎቹ ኢትዮጵያውያን ቅዱሳን በሚባል መልኩ ተወልደው ልክ ለትምህርት ደርሰው ወደ ትምህርት እስኪገቡ ድረስ ወላጆቻቸውን በዚህ መንገድ ነው የሚያገለግሉትና በኋላ እንግዲህ እግዚአብሔር የነፍሳት ጠባቂ የነፍሳት እረኛ የክርስቶስን በጎች የሚጠብቁ መልካም እረኛ የሚያደርግበት ጊዜው እስኪደርስ ድረስ እስከዛ የአባቶቻቸውን በጎች ጠብቀው ነበር አባታችን። እና በዛ ወቅት ያደረጓቸው ተአምራት ከክፉዎች ጋር መተባበር እንደማይገባ ትልቁ ትምህርት ይሄ ነው። እንግዲህ ያንን የሰው እሸት ቆርጠው አምጥተው በነገራችን ላይ ገጠር ላይ ያው ይሄ እንዲህ አይነት ባህል አለ። አሁንም ቢሆን እረኞች ገበያተኛም ቢሆን አልፎ ሲሄድ እሸት ካገኘ ያንን እሸት ቆርጦ ይበላልና እረኞችም ያንን ሲያደርጉ አባታችን ና እንብላ ሲሏቸው አልበላም አሉ። ለምን? ሰርቀው እንዳመጡት አባታችን ያውቁ ነበር። ስለዚህ ከዚህ የምንማረው ነገር እንደውም ዘበቱባቸው አባታችን ላይ አይደል እኛ ከኛ ጋር አብረን ማትበላ ሲሏቸው እሳቸው ከየት እንዳመጣችሁት ስለማላቅ አሉ። እንደሰረቁ ያውቁ ነበርና ክፉዎችን በክፉ ስራቸው አለመተባበር ከአባታችን ከዚህ እንማራለን። በክፉ ስራቸው መተባበር እነሱ በሰሩት በክፉ ስራቸው የሚያገኙትን ፍዳ አብረን መቀበል ነው የሚሆንብን የክፉዎች ጋር አብረን የምንተባበር ከሆነና በእውነት ይሄ ለኛ ትልቅ ትምህርት ነው። ከዛ በኋላ እነዛ እረኞች ላይ የሆነውን ደግሞ አይተዋል አባታችን በመንፈስ አይተው እኛ የሌለን ዓይን አንተ አለህን ዝናብ ሳይመጣ መጣ ብለህ የምትናገር ሲሏቸው እሳቸው በጎቻቸውን እያፋጠኑ ወስደው ወደ ማደሪያቸው ሲገቡ ከዛ በኋላ ታላቅ ዝናብ መጥቶ እነዛን እረኞች አጠፋቸው ይላል። አባታችን አቡነ ሀብተ ማርያም ከነሱ ስላልተባበሩ ከዛ እረኞቹ ላይ ከደረሰው ጥፋት ድነዋል። ኃይለኛ ዝናብ መጥቶ የእነዛን እረኞች በሙሉ አጠፋቸው ነው የሚለው ገድሉና በእውነት ከክፉዎች ጋር በክፋታቸው አለመተባበር፣ ከሐሰተኞች ጋር በሐሰታቸው አለመተባበር በእውነት እንደ በስጋዊም በመንፈሳዊም ዓለም ይሄ ተገቢ ነው። በፖለቲካውም ቢሆን ይሰራል። በነገራችን ላይ ክፉ ገዳይ፣ ጨፍጫፊዎች፣ አሳዳጆች፣ ሀገር አውዳሚዎች መሆናቸውን እያወቅን ከነሱ ጋር የምንተባበር ከሆነ እግዚአብሔር ለነሱ የሚሰጠውን የፍርድ ዋጋ እኛም እንደምንቀበል ይሄን ልናውቅ ያስፈልጋል። በነገራችን ላይ ከክፉዎች ተለዩ፣ ከአመፀኞች ተለዩ፣ ከገዳዮች ተለዩ። የብሔሩ ጨዋታ እየተጫወትን ዛሬ ከክፉዎች ጋር እንዳንተባበር፣ ከአመፀኞች ጋርም እንዳንተባበር በዚሁ አጋጣሚ ልብ ማለት ያስፈልጋል። የእነሱን ዋጋ እንዳናገኝ እኛም እና በእውነት ከአባታችን አቡነ ሀብተ ማርያም የምንማራቸው ብዙ ነገር ነው። የአባታችን የአቡነ ኢየሱስ ሞዓም ቢሆን እንደዛው ብዙ ነገር እንማራለን። ቅዱሳኑን መንቀፍ የቱን ያህል በስጋ በነፍስ እንደሚያስኮንን ማወቅ ያስፈልጋል። ሁለቱም ቅዱሳን ላይ ያየነው ይሄ ነው። አባታችን አቡነ ኢየሱስ ሞዓም አላሳድርም ብሎ በውጭ ስላሳደራቸው ያኛው እስቲ ስለ እግዚአብሔር ብለው ሲሉት እግዚአብሔርን አያውቅም ማለት እስቲ በእግዚአብሔር ስም እርገመኝ አላቸው። ተመልከቱ እንዲህ አይነቱ ድፍረት። እስቲ ወደ እግዚአብሔር ዛሬ እኮ አትግደሉም ብሎ አባቶቻችንም እኮ ብፁዓን ሊቃነ ጳጳሳት ቤተክርስቲያንን አታቃጥሉ እኛንም አትግደሉም ብሎ ሲጠይቁ ምንድን ነው ያለው መሪያችን? እኔ አላቃጠልኩም ምን ላድርጋችሁ ብሎ አይደል የዘበተባቸው። ያኔ ነበረ ቤተክርስቲያን እሪ ብላ በዓለም አቀፍ ደረጃ ደወል ደውላ ድምፅ ማሰማት ያለባት። ከ40 በላይ አብያተ ክርስቲያናት ተቃጥለው በወቅቱ ከ2 ዓመት በፊት ለምን እንቃጠላለን፣ ለምን እንገደላለን፣ ልጆቻችን ለምን ይታረዳሉ ብሎ አባቶች ሲጠይቁ እኔ አላቃጠልኩኝ፣ እኔ አላረድኳቸው፣ ምን ላርግ ብሎ ምላሽ ነው የሰጣቸው። ስለዚህ ምን ላርጋችሁ እኔ አያገባኝም አይነት አካሄድ በዚህ አይነት መንገድ የምትሰጥ መልስ የእግዚአብሔርን የቁጣ መዓት ያለ ጊዜውም ያመጣል እውነቱን ለመናገር። እና እርገመኝ በእግዚአብሔር ስም ያው አሁን ተመሳሳይ ነው። ክርስቲያኖች ምን ያመጣሉ? ምን ማን ረዳት የላቸው፣ ምን ያመጣሉ? ምን ያደርጋሉ? በእብሪት አሁንም ቢሆን ያለው ነገር እና እንደው ቢሆን አይነ ልቦና ቢሰጣቸው ጥሩ ነው። ካልሆነ ግን የአንዲት እናት እንባ ዋጋ ይዛ ትመጣለች። በነገራችን ላይ የአንዲት እናት ልጇ ተገሎ ፊቷ በፊት ለፊቷ የታረደባት እናት እሷ ያለቀሰቻት ለቅሶ ለዚች ምድር መቅሰፍት ነው የምታመጣው፣ መርገም ነው የምታመጣው። ያ ደግሞ ዋጋውን አሁን የምንቀበልበት ጊዜ ቅርብ አይደለም። ለሰራነው ግፍ በሙሉ እግዚአብሔር ብድራቱን ይመልሳል። ለአባታችን ለአቡነ ኢየሱስ ሞዓ እርገሙኝ በእግዚአብሔር ስም ሲላቸው የልቡን መሻት እንዲሰጠው ረግመውታል። ከዛ በኋላ እንግዲህ ጠላት ተነስቶ ደምስሶ አጥፍቶት ቤቱን ሁሉ አቃጥሎበታል። እና እንገላችኋለን ምን ታመጣላችሁ ነው ዛሬም እየተባልን ያለ ነው። እና እስቲ ገዳዮቻችን እንግዲህ በጊዜ ሂደት የሚሆነውን እናያለን። በእውነት አሁንም ቢሆን እየዘበቱብን ነው ያሉት። እና እኔ ባጭሩ ጠቅሳችሁ ልነግራችሁ ሳይሆን እንደው ላስታውሳችሁ የምፈልገው ነገር ከአመፀኞች ጋር አትተባበሩ። የእኛ ብሔር ስለሆኑ እያላችሁ ኦርቶዶክሳውያን የእኛ ብሔር ናቸው፣ የእኛ ወገን ናቸው፣ የእኛ እንትን ናቸው ብላችሁ ከአመፀኞች ጋር የምትተባበሩ ካላችሁ ነገ የእነሱን ዋጋ ነው የምትቀበሉት በስጋም በነፍስም። ይህን የቅዱሳንን ሕይወት ማየት እንደ አንዱ ወደ ራሳችንም ሕይወት እንድናመጣው ነው። ከአመፀኞች ጋር መተባበር እንደማይገባን። ሌላው ከአባታችን እንግዲህ ከአቡነ ሀብተ ማርያም ገድላቸው እጅግ ብዙ ነው። በእውነት በዚህ በአንድ ሰዓት record ተናግረን የምንፈጽመው አይደለም። ነገር ግን እንደ አንድ ነገር ጠቅሼ ማለፍ የምፈልገው ነገር ጌታችን እንግዲህ ብዙ ስውራን ቅዱሳን ሁሉ እየመጡ በአባታችን በአቡነ ሀብተ ማርያም ይባረኩ ነበረ። አዕዋፋት በሙሉ የአዕዋፋትን ቋንቋ ሁሉ ይናገሩ ነበር። አባታችን ባህር ጭምር በሰው አንደበት ትናገራቸው ነበር ይላል እና ባህርም አባታችን ሀብተ ማርያም ፍረደኝ፣ ቀን ቀን ሌሊት ሌሊት ቅዱሳን በእኔ ውስጥ ገብተው ሲጸልዩ ስቀደስ አድራለሁ። ቀን ቀን ቅዱሳን እንደዚህ ያደርጋሉ። ሌሊት ደግሞ እርጉማን ከሰይጣን ጋር ቁርኝት ያላቸው ሰዎች እየመጡ የረከሰ ሰውነታቸውን በዚህ እንትን ይሉብኛል። ባህር ጭምር እንግዲህ አዕዋፍ ጭምር እየመጡ ለአባታችን በሰው ቋንቋ ባህርም ጭምር በሰው ቋንቋ እያናገሯቸው ከሰውም አልፈው ፍጥረታትን ግዑዛንን በሙሉ በሰው ቋንቋ ያናግሩ የነበሩ አባታችን ናቸውና በዚህ አይነት መንገድ እንግዲህ በተጋድሎ ሳሉ ሶስት አጋንንት ትልልቅ አጋንንት በጌታ በአባታችን በአቡነ ሀብተ ማርያም ፊት ተገለጹ ይላል እና ጌታችንም ተገለጸላቸውና ምድርን ባርካት አላቸው እና እነዛን ሰይጣናት ገዝተው አቆሟቸው አባታችን። ጌታችንም ተገልጾላቸዋል እና ስራቸውን መረመሯቸው። ከማየ አይህ ተርፈን ከኖህ ዘመን ከጥፋት ውሃ ተርፈን ዓለምን በሙሉ ምናስት ዓለም ከተፈጠረ ጀምሮ ዓለምን ስናስት የኖርን ነን ብለው አባታችን አቡነ ሀብተ ማርያም ይነግሯቸዋል። ከነዛ ውስጥ አንዱ ያደረገውን ይሄ ስራዬን፣ ጣዖት አምልኮን፣ እርኩሰትን በሙሉ ሳሰራ የኖርኩት እኔ ነኝ አላቸው። ጌታችን ምን ይላቸዋል? አባታችን ለአቡነ ሀብተ ማርያም በዛ ሰዓት ምድሪቱን ባርካት አላቸው። የቆሙባትን ምድር ሲባርኳት ምድር አፏን ተከፍታ ያንን አንዱን ጋኔን ዋጠችው ይላል። ምድር እንደተከፈተች ሁለተኛውንም ሰይጣን እንደዚሁ አባታችን አቡነ ሀብተ ማርያም ወደ አፏን ከፍታ ወዳለችው ምድር ሊያሰጥሙት ሲሉ ክንፍ አውጥቶ ወደ አየር በሮ ሄደ፣ ክንፍ አውጥቶ ይላል። በዛም መላእክት በመብረቅ አናት አናቱን ቀጥቅጠው ሲጥሉት ወደዛች ወደ ተከፈተችው ምድር ገብቶ እስከ መጨረሻው ላይ ወጣ ወደ ጥልቁ ወረደ። ሶስተኛው ላይ አባታችን አቡነ ሀብተ ማርያም እሱንም ምድር አፏን ተከፍታ እንድትውጠው ሊያደርጉት ሲሉ ያ ሰይጣን ምን ይላል? በምታመልከው በአምላክህ ስም አምዬሃለሁ፣ ወይም በሱ ስም እምላለሁ፣ በሱ ስም እለምንሃለሁ፣ ጊዜ ሳይደርስ አታጥፋኝ። በልጄ በዲዮቅልጥያኖስ ላይ አድሬ 47 እልፍ ነፍሳትን አስገድዬ 9 እልፍ ነፍሳትን ያሳሰርኩኝ እኔ ነኝ ብሎ በዲዮቅልጥያኖስ ላይ አድሮ የነበረ ሰይጣን እሱ መሆኑን ይነግራቸዋል። እንግዲህ ዲዮቅልጥያኖስ 47 እልፍ ማለት 470 ሺህ ማለት ነው። 470 ሺህ ክርስቲያኖች እነዚህ ትልልቆቹ ሰማዕታት እነ ፋሲለደስ፣ እነ ገላውዲዮስ፣ እነ አውሳቢዮስ፣ እነ መቃርስ ሰማዕቱ ማለት ነው፣ እነ ዮስጦስ፣ እነ ቅዱስ አቦሊ፣ እነ ፋሲለደስ፣ እነዚህ የፋሲለደስ ሁለቱ ልጆች በሙሉ እነዚህ የአንጾኪያ ሰማዕታት፣ የሮም ሰማዕታት በወቅቱ እስከ ዘመነ ሰማዕታት የምንለው ትልልቆቹ ሰማዕታት በሙሉ እነዛን ሰማዕታት በዲዮቅልጥያኖስ ዘመን ሰማዕት የሆኑ ናቸውና ያንን ሁሉ 470 ሺህ በላይ የሚሆኑ ነፍሳትን በዲዮቅልጥያኖስ ላይ አድሬ ያስገደልኩት እኔ ነኝ። ልጄ ዲዮቅልጥያኖስ ሲሞት አባቴ ዲያብሎስ ዋናው ማለት ነው፣ ስራህን ሂደህ ወደ ኢትዮጵያ ሂድ እና በዛ ስራህን ትሰራለህ ብሎ ልኮኝ ነው ወደ ኢትዮጵያ የመጣሁት እና ጊዜ ገና ነው አታጥፋኝ ብሎ በጌታችን ስም ሲለመናቸው አባታችን አቡነ ማርያም ጌታችንም ያን ጊዜ ይህስ የሚፈረድበት ጊዜው ገና ነውና አታጥፍቶ አላቸው ይላል። ያኔ ከአባታችን ከአቡነ ሀብተ ማርያም ፊት እንደ ጢስ ተኖ እንደ አቧራ በኖ ጠፋ ይላል። በጣም አስደንጋጭ ነው አደለ? ታሪኩ ጊዜው ገድሉ ላይ በደንብ ብታነቡት እኔ በጣም ያደነገጥኩት መጀመሪያ ጊዜ ሳነበው እና ይሄ በዲዮቅልጥያኖስ ላይ አድሮ እነዛን ወደ ግማሽ ሚሊዮን የሚጠጋ ሕዝብ ያስገደለ በሰማዕትነት ያስፈጀ ሰይጣን ዛሬ በኢትዮጵያ ውስጥ እንዳለ ነውና የተነገረው። እንግዲህ ቤተ ክህነቱና ቤተ መንግስቱ በዚህ ደረጃ የምናያቸው ከዚህ የተነሳ ነው ብዬ አምናለሁ። እኔ በግሌ ነውም ደግሞ ፍሬውን እያየ ነው ስለሆነ እኛ ሀገር ላይ በምንፍቅናው ከእግዚአብሔር መንግስት የለያቸው እንግዲህ ከስንት ቢያንስ እንግዲህ ወደ 25 ሚሊዮን ይጠጋሉ አሁን አይደል? ይሄ ሁሉ ከክርስቶስ መንግስት የተለየ ነው። እንግዲህ ዋናው አምልኮተ ጣዖትን እንግዲህ ከሃዲ ንጉስም ማስነሳ በምንፍቅና አስካደ፣ ዞሮ ከእግዚአብሔር መንግስት መለየት ነው አላማውና ያንን አላማውን ደግሞ በአንድም በሌላ መንገድ ተግብሮታል። አሁንም አብያተ ክርስቲያናት ላይ ክርስትናችን ላይ የመጣው አደጋ እኔ ከዚህ የተነሳ ነው ዳግማዊ ዲዮቅልጥያኖስን አምጥቶብናል ብዬ አምናለሁ እኔ በግሌ። ስለዚህ ለዲዮቅልጥያኖስን ያጠፋ ደገኛው ንጉስ ቆስጠንጢኖስ አለ። ለኢትዮጵያም ደግሞ የራሷ ቆስጠንጢኖስ አላትና ይሄ ጊዜ እንዲቀርብልን ይሄ መከራ ዘመንን እንዲያጥርልን ኦርቶዶክሳውያን ሁሌም እናገራለሁ። በጸሎትም በርታ። አባቶቻችን በየገዳሙ ምህላ ላይ ናቸው። አሁንም ገድል ላመጣ በሄድኩበት አጋጣሚ ያየሁት ይህንን ነው። ወደ 3 ገዳማት ነው የሄድኩት። እነዛ ገዳማት በሙሉ ጠዋት ማታ ምህላ ላይ ናቸው። ኢትዮጵያ ይሄ መከራ ጊዜዋ ያጥራል አምናለሁ። ግን ይሄ ምርጫ ይዞ የሚመጣው መዘዝ እጅግ ብዙ ነው፣ የከፋ ነው። እንግዲህ ጠቅላይ ሚኒስትሩ ተናገሩት አልተናገሩት የተባለ የሚናፈሰው አንድ ቪዲዮ አለ እና ለማንኛውም ሐሰትም ሆነ እውነት ግን በተግባር የምናየው ይመስለኛል። እኔ ሐሰት ነው እሺ፣ ሐሰት ነው ብለን እንቀበለው፣ ግን በተግባር አናየውም ወይ? ሰውየው ራሱ ከዚህ በፊት በባህር ዳር መፈንቅለ መንግስት ተደረገ ብሎ እነዛን ኦርቶዶክሳውያን አመራሮች ሲያስወግድ የትግራዮቹንም እነዛን እነ ገዛኢን እነ ጀነራል ማን ይሄ ዋናው የጦሩ ይቅርታ ስሙና ለጊዜ ገዛኢና ጀነራሉ ማን ነው? የትግራዮቹ ሁለቱ የአማራዎቹ ሶስቱ ዋና ዋናዎቹ ሲገደሉ አሁን ገባቸው አይደል? ግን በነገራችን ላይ እነዚያ ኦርቶዶክሳውያን ጀነራሎች ለምን እንደተገደሉ አሁን ገባቸው አይደል? ትግራይና አማራ ላይ በኦርቶዶክሳውያን ላይ እየሆነ ያለውን ነገር ስናየው ያኔ ለምን እንደተገደሉ ገባና አይደል? በወቅቱ ያ ግርግር ሲፈጠር መፈንቅለ መንግስት ሊደረግብኝ ነው ተብሎ በዛ ምክንያት ሲገል ምንድን ነው አብይ የተናገረው? በስልጣኑ ከመጡበት የሚገርማችሁ ቪዲዮ አለ፣ እንደውም ማየት ትችላላችሁ። በዚህ አይነት መንገድ ስልጣን ለመያዝ የሚሞክር ካለ በአንዲት ሌሊት ጀንበር በመቶ ሺዎች የሚቆጠሩ ሰዎች ታርደው ያድሩ ይሆናል እንጂ የሚፈጠር አዲስ ነገር የለም ብሎ በቃሉ ነው የተናገረው። በመቶ ሺዎች በአንዲት ሌሊት ታርደው ሊያድሩ የሚችሉበትን ስርዓት እንፈጥራለን እንጂ በዚህ ሁኔታ ብሎ በስልጣኑ ከመጡበት በአንዲት ጀንበር በመቶ ሺዎች ታርደው ሊያድሩ እንደሚችሉ የተናገረ ሰውዬ ዛሬ የእሱ ንግግር ነው አይደለም ብለን ሰጣ ገባ ውስጥ መግባትም አስፈላጊ ነው ብዬ አላምንም። ምክንያቱም ነግሮናል አስቀድሞ በአንዲት ጀንበር 100 ሺዎች ታርደው ሊያድሩ ይችላሉ ብሎ የተናገረ ሰው ይሄ ምርጫ ደግሞ እስከ ማን ጋር ተወዳድሮ ነው ምርጫ የሚባለው? እና አሁንም እኔ ስለ ፖለቲካው ላወራ ፈልጌ አይደለም። ምርጫውን ምክንያት በማድረግ የሚመጡ አሁን እየደረሱ ያሉት መከራዎች በእጥፍ ጨምረው እንዳይመጡ ስጋቱ አለን፣ ምልክቶቹ አሉ። ተወራ የተባለው ነገር ከምርጫው በኋላ ተግባራዊ ሆኖ ስለምናየው ዋናው እግዚአብሔር እንግዲህ በቅዱሳኑ ጸሎት ይህንን መከራ እንዲያሳጥርልን፣ ስለ ብሔሩ እንተውና ስለ ክርስትናችን እናልቅስ። እኔ የምናገረው ይህንን ነው። ሁልጊዜ ትግራይ ላይ ቁጭ ብለን ወይም ውጭ ቁጭ ብለን የትግራይ ተወላጅ ስለሆነ ስለ ትግራይ ብቻ የምንጮህ ከሆነ ትግራይን አናድናትም። አማራም ሆኖ ስለ አማራ ብቻ የሚጮህ ከሆነ ትግራይን አማራን አያድናትም። ሌላውም ብሔር እንደዛው፣ በደቡብም ያለው ቢሆን እንደዛው። እያንዳንዳችን ስለ የራሳችን ብሔር ብቻ የምንጨነቅ ከሆነ እንደውም በዚህ በዘረኝነቱ ከእግዚአብሔርም ከሰውም ነው የምንጣላው። እግዚአብሔርም ይሄንን የዘረኝነት መንፈስ አጥፍቶ ስለ አንዲት ተዋህዶ ሃይማኖታችን ልባችንን ሰብረን ንስሐ ገብተን አባቶቻችን ጋር በምህላ በጸሎት ይህን የመከራ ጊዜ እንዲያሳጥርልን እግዚአብሔር እንለምን። እግዚአብሔር የመከራ አሳጥሮት የኢትዮጵያ መልካሙ ዳግማዊ ቆስጠንጢኖስ እነ ዳግማዊ ካሌብ አላት ኢትዮጵያ የራሷ። እግዚአብሔር ያንን ጊዜ እንዲያሳየን የቅዱሳኑ ምልጃ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።